መበርታት የሚያስፈልግበት ጉዳይ አለ አይደል? ሰይጣንን ለመቃወም ነው እኛ መበርታት የምናስበው። መበርታት አለብህ። መንፈሳዊ ያለ የኔ ወንድም፣ መበርታት ካለብህ አንድ ጉዳይ መካከል ትልቁ ጉዳይ ሲሆን የእግዚአብሔርን ፍቅር ለማወቅ spiritual strength ይፈልጋል። ስለዚህ ነው በመንፈሳዊ ነገር ጠንካራ ያልሆኑ ሰዎች የእግዚአብሔርን ፍቅር አያውቁም። Even አንድ በመንፈሳዊ ነገር እንዳይጠነክሩ ካደረጋቸው ነገር አንዱ ራሱ የእግዚአብሔርን ፍቅር አለማወቅ። የእግዚአብሔርን ፍቅር የተረዳ ሰው በምንም አይነት ሁኔታ ውስጥ ብትወድቅ እንኳን ይሄ እግዚአብሔር ፍቅር እንደሚያነሳ ስለምታውቅ ትነሳለህ። በማይሆን ሁኔታ ውስጥ ብትገኝ እግዚአብሔር እንደሚወድ ስለምታውቅ እንደሚያነሳ ታምነዋል። በምሕረቱ ስለምትታመን ትነሳለህ። ነገር ግን እሺ በራስህ ጥረት እየታመን እኔ ጸሎቴ ነው፣ እኔ ትጋቴ ነው እያልክ ነገ መጸለይ ያቆምክ ቀን፣ ነገ መትጋት መንፈሳዊ ነገር በደከመ ቀን አንተ እንዴት ትነሳለህ? ምን ያነሳል? ምክንያቱም የተደገፍከው የራስህን ጥረት የተደገፍከው ራስህን ምን ያነሳል? አንተ እኮ ምንም እኮ ተስፋ የለም። ሁላችሁም ሰላም ብያለሁ። ጸጋና ሰላም ይብዛላችሁ። ዛሬ አምስተኛ ክፍል ጸጋን መረዳት የሚለውን እንቀጥላለን። እንግዲህ ዛሬ ደግሞ አምስተኛ ክፍል የምናየው የጸጋውን ባለጠግነት ነው የምናየው። በዚህ ንዑስ topic ስር ነው የምናየው እና እግዚአብሔር የጸጋ ባለጠግነት ከአንድ ክፍል መነሻ ክፍል አድርገን ኤፌሶን ምዕራፍ 1 ቁጥር 7ን እንነሳና ወደ እግዚአብሔር የጸጋ ባለጠግነት የሚለውን እናወራለን። እንዲህ ይላል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ከዛ ቁጥር 8 ጸጋውንም በጥበብና በአእምሮ ሁሉ አበዛልን ይላል። እንግዲህ ስለ ጸጋ ባለጠግነት ነው የምናወራው እያለን ስንል የእግዚአብሔር ጸጋ rich ነው ወይም እግዚአብሔር በጸጋው ባለጠጋ ነው የሚለው ነው የምናወራው። እና በጣም ብዙ ጊዜ በኃጢአት ምክንያት ይህ ዓለም እንደሚጠፋ፣ ኃጢአት አጥፊ እንደሆነ በጣም ብዙ ጊዜ እናወራለን። እውነት ነው፣ ምንም ጥያቄ የለውም። ኃጢአት አጥፊ ነው። ኃጢአት ገዳይ ነው። ኃጢአት የሰው ልጅ ገዳይ ብቻ ሳይሆን የገደለም ጭምር እንደሆነ መጽሐፋችን በግልጽ ይነግረናል። ነገር ግን ኃጢአት ዓለምን እንደሚያጠፋ ያወራነውን ያህልና ከዛ በላይ ግን መወራት ያለበት ደግሞ ይህንን በኃጢአት ምክንያት የወደቀውን ዓለም ያዳነ የእግዚአብሔር ጸጋ ግን መነገር ያለበትን ያህል ግን አልተነገረም። ስለዚህ መጽሐፍ ቅዱሳችን በግልጽ ስለ እግዚአብሔር ጸጋ ሲያወራ የጸጋው ባለጠግነት ይላል። እግዚአብሔር የሰው ልጅ ለማዳን የሰራበትን የደህንነት መንገድ ሲያወራ የእግዚአብሔርን የጸጋውን ብልጥግና እየጠየቀ ነው። በኋላ እናያለን። ሮሜ ምዕራፍ 5 ላይ ፖል የሚያነሳው ነገር አለ አይደል? በአንድ በደል ምክንያት ነው ሰው ሁሉ ኃጢአተኛ የሆነው ይልና በብዙ በደል ምክንያት ደግሞ ጸጋ ደግሞ ለማጽደቅ መጣ ይላል። አንድ በደል ሰውን ገሏል። ነገር ጸጋው ግን ሲመጣ ብዙ በደል ነበረ። ነገር ግን በብዙ በደል ባለበት በዚህ ዓለም ላይ እግዚአብሔር ደግሞ ከዛም ይበልጥ ጸጋውን ስለገለጠ እንደ ዳንን ሰዎች እንደ ዳኑ ሰዎችን የሚያድን የእግዚአብሔር ጸጋ እንደተገለጠ ይነግረናል። ይሄ ምንን ነው የሚያሳየው ሲባል የእግዚአብሔር የጸጋውን የማዳን አቅም ነው የምናየው። ስለዚህ ከኃጢአት የመግደል አቅም ይልቅ የእግዚአብሔር ጸጋ የማዳን አቅም የሚበልጥ ነው። ብዙ ጊዜ ይህንን አንረዳም። ኃጢአት እንዳልኳቸው ይሄ ምንም compromise የሚደረግ ነገር አይደለም። ኃጢአት ገዳይ መሆኑ ምንም ጥያቄ የሌለው ነገር ነው። ነገር ግን ከኃጢአት የመግደል አቅም በላይ የሆነ የማዳን አቅም ደግሞ ተገልጧል። ለምሳሌ አንድ በሽታ ዝም ብዬ ምሳሌ አድርጌ ወባ ብዬ ልውሰድ እና ወባ በሽታ ቢኖር ወባ ይገላል፣ እውነት ነው ይገላል አይደለ? ነገር ግን ለወባ ተብሎ የሚሰጠው መድኃኒት ለምንድን ነው ሰዎችን የሚያድነው ሲባል ወባው ካለው የመግደል አቅም በላይ እዛ መድኃኒት ውስጥ ያለው የማዳን አቅም ስለሚበልጥ ነው። ስለዚህ ልክ እንደዚህ እግዚአብሔር በኃጢአት ምክንያት በአንዱ አዳም ኃጢአት ምክንያት በኃጢአት ውስጥ የወደቀ የሰውን ልጅ እግዚአብሔር ለማዳን የገለጠው ጸጋውን መጽሐፍ ቅዱስ ሲያብራራ የጸጋውን ምን ይላል? እንደ ጸጋው ባለጠግነት መጠን ይላል። ስለዚህ አሁን የሰው ድነት ራሱ ምን ያህል ትልቅ ነገር እንደሆነ፣ የኃጢአት ይቅርታ ምን ያህል ትልቅ ነገር እንደሆነ ነው እዚህ ውስጥ ራሱ አንድ የምንረዳው ነገር። እንዴት ካላችሁ እግዚአብሔር ሰውን ለማዳን ሲፈልግ እግዚአብሔር ሰውን በኃጢአት ምክንያት የወደቀውን ሰው፣ በኃጢአት ምክንያት የሞተውን ሰው እግዚአብሔር የተገናኘው በጸጋው ባለጠግነት ነው እግዚአብሔር የተገናኘው። ስለዚህ እግዚአብሔር የገለጠው ምን አይነት ጸጋን ነው ካላችሁ እግዚአብሔር የገለጠው ጸጋ rich የሆነ ወይም ባለጠጋ የሆነውን የጸጋውን ብልጥግና ነው እግዚአብሔር ለወደቀ ሰው የገለጠው። እዚህ መጽሐፋችን ሲያወራ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን እናገኛለን፣ እርሱም የበደላችን ስርየት። እዚህ ምድር ላይ ሰዎች በጣም ለመቀበል ከሚከብዳቸው ትምህርት መካከል አንዱ የኃጢአት ይቅርታ ነው።
በክርስቶስ ኢየሱስ የኃጢአትን ይቅርታ አግኝቻለሁ፣ እግዚአብሔር ይቅር ብሎኛል፣ በደሌን እግዚአብሔር ሽሮታል በመስቀል ላይ። እኔ አሁን የኃጢአት ይቅርታን የተቀበልኩ ሰው ነኝ። Right now I am forgiven የሚለውን truth ሰዎች መቀበል ይከብዳቸው። ለምንድን ነው ይህን መቀበል የከበዳቸው ሲባል more በደንብ የሚያውቁት የኃጢአትን ገዳይነት እንጂ የጸጋውን ብልጥግና አያውቁም። የጸጋውን ብልጥግና ስለማያውቁ የእኔ ኃጢአት እንኳ አሁን ይሄን አሁን እግዚአብሔር ይቅር ሊለኝ ይችላል፣ ይሄን ኃጢአት አሁን እግዚአብሔር ይቅር ይለኛል ምናምን የሚል አስተሳሰብ አለ በአእምሯቸው። ለምንድን ነው እግዚአብሔር ይህን ኃጢአቴን ይቅር ሊለኝ አይችልም? አንዳንድ ጊዜ አይታችኋል። እኔ አንዳንድ ትንቢቶችም አሉ፣ እንደዚህ አይነት ትንቢቶች አሉና አንቺን ከሆነ እግዚአብሔር ይቅር አይልሽም ምናምን አይነት something እና በጣም ኃጢአተኛ ነሽ የሚለውን ለማሳየት ማለት እና ከዚህ በፊትም ነግራችኋለሁ። እንግዲህ እውነት ይሁን እንትን ምሳሌ ይሁን I don't አላውቅም። የወደ guest accept እያደረገ እና አንድ ሰው እግዚአብሔር ምሕረት አደርግላታለሁ ይላል። አንድ ሴት አለሽ በዚህ ጉባኤ መካከል እና እስቲ እጅሽን ከፍ አድርጊ፣ በኃጢአት ልምምድ ውስጥ ነሽ ያለሽው ምናምን ይላታል። After all እንደው እንትን በለውና ይሄ መጽሐፍ ቅዱሳዊ ነው እንደዚህ በጉባኤ ውስጥ ኃጢአት ውስጥ ያለች ሴት አለች እጅሽን አውጪ የሚለው ብለን ብንል መጽሐፍ ቅዱሳዊ አይደለም። ሲጀመር እግዚአብሔር ማንንም የማዋረድ ፕሮግራም የለውም። ጌታ ኢየሱስም ቢሆን ያቺን ሳምራዊት ያቺን ሴት ያገኛት ለብቻዋ ነው የነገራት እንጂ ሕዝብ በተሰበሰበበት አንቺ ሴት ስድስት ባል አለሽ አሁን ያለውም ከአንቺ ጋር አይደለም ምናምን የሚል ነገር አልነገራት። Personally ነው ያወራት። ስለዚህ እንደ አገልጋይ እዚህ መካከል ነቢያትም ካላችሁ በጥንቃቄ የጸጋውን ይህን መረዳት ይዛችሁ እንድተነብዩ በጌታ ፍቅር አሳስባችኋለሁ እና ከዛ አንድ ሴት እጇን አነሳች ማለት ነው። እና አገልጋዩ ሲያያት ያቺ ሴት በጣም በቃ አስቸጋሪ ልም ያለች ሰፈር ውስጥ የታወቀች ኃጢአተኛ ዱርዬ ናት። እና አይ አለ ሰውየው፣ እግዚአብሔር አንቺን እንኳን ይቅር የሚል አይመስለኝም አላት ማለት ነው። እና ይሄ ምንን ነው የሚያሳየው ሲባል ይሄ የእግዚአብሔርን የጸጋውን ብልጥግና አለመረዳት ነው። በእግዚአብሔር የጸጋ ብልጥግና መዳን የማይችል ኃጢአተኛ የለም። በእግዚአብሔር የጸጋ ሙላት ፊት ቆሞ አይ ይሄ እንኳ ከባድ ነው ሊባል የሚችል ኃጢአተኛ እዚህ ምድር ላይ የለም በፍጹም። ለምን ሲባል እግዚአብሔር እኛን ለማዳን የገለጠው የጸጋው ብልጥግና የሰዎችን ኃጢአት ሙሉ ለሙሉ ማስወገድ የሚችል፣ ሰዎችን በእግዚአብሔር ፊት ማቆም የሚችል የጸጋ ብልጥግና ነው እግዚአብሔር የገለጠው። ስለዚህ መጽሐፉ በውድ ልጁ እንደ ጸጋው ባለጠግነት መጠን ብሎ ሲል ስለ እግዚአብሔር ጸጋ ስናስብ ሁል ጊዜ የእግዚአብሔር ጸጋ እጥረት ያለበታል፣ scarcity የለም። የእግዚአብሔር ጸጋ ጋር እንደዚህ አይነት ነገር የለም። ስለ እግዚአብሔር ጸጋ ስናወራ እግዚአብሔር የጸጋው ባለጠጋ ነው። አንዳንድ ጊዜ ጸጋውን መጥነን እንስበክ፣ ጸጋውን አመዛዝነን እንስበክ፣ ጸጋውን እንደው ተለጠጠ ምናምን ሰዎች ሲሉ እሰማለሁ። የእግዚአብሔር ጸጋ እኮ limitless የሆነ የእግዚአብሔር ጸጋ እኮ ነው የተገለጠው። እና አንዳንድ ጊዜ የሚሰብኩት እንደዚህ አይነት ጸጋ ነው። የላቀ ጸጋ ነው እኛ የምንሰብከው። ንጹህ የሆነ ጸጋ ነው እኛ የምንሰብከው። ገደብ የሌለው የእግዚአብሔር ብልጥግናን የሚያሳይ የጸጋውን ልክ ነው መስበክ ያለብን። ጸጋው የሆነ እኛ ሰፈር መጥቶ በእኛ ልክ አይደለም። ጸጋው በእግዚአብሔር በራሱ ልክ የተገለጠ ነው። ስለዚህ ነው ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይላል። ስለዚህ ጸጋ እኩል ይሆናል Christ ነው። ጸጋ ራሱ ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ ስለ ክርስቶስ ኢየሱስ እያወራን እንዴት ነው ስለ እጥረት ስለ scarcity ልናወራ የምንችለው? ክርስቶስ ኢየሱስ የትኛውን ኃጢአተኛ ነው ያንተ እንኳን ይከብዳል ያለው? እንደ ኢሳይያስ ምዕራፍ 53 ላይ እኮ እግዚአብሔር ምን አይነት ነገር እንደሰራ ስትመለከቱ እኮ የኛ እያንዳንዳችን ወደ ገዛ መንገዳችን አዘነበልን። እግዚአብሔር ግን አለ የሁላችንን በደል በእርሱ ላይ አኖረ ይላል። ስለዚህ በክርስቶስ ኢየሱስ ላይ መስቀል ላይ ኢየሱስ ያልተቀበለው ምንም አይነት በደል የለም። ይሄን እንኳን አልችለውም፣ ይሄ እንኳን አይሆንም የተባለ ምንም አይነት ኃጢአት የለም። ስለዚህ ነው ዛሬም ይህንን ስናስብ በእግዚአብሔር ፊት እኛ እንድንቆም ድፍረት የሚሰጠን ምንድን ነው ሲባል ክርስቶስ በመስቀል ላይ የገለጠው የጸጋውን ባለጠግነት። የክርስቶስ ኢየሱስ የመስቀል ስራ እኮ የእግዚአብሔር የጸጋውን ባለጠግነት ነው የሚያሳይ። ክርስቶስ መስቀል ላይ ሲሞት ስታዩ አሁን ከንፈራችንን የምንመጣው በጣም ያሳዝነናል፣ እንራራለታለን እና እሱ ለእኛ ያደረገውን ነገር ከማሰብ ይልቅ እኛ ለእሱ እናስባለን። ሃይማኖት by the way እንደዚህ ነው የሚያደርግ። አንተ በጣም ለእግዚአብሔር የምታስብ፣ በጣም ለእግዚአብሔር የምትቆረቆር ሰውዬ ነው የሚያደርግ። እግዚአብሔር ለአንተ ያደረገውን ነገር እንድታስብ እድል እንኳን አይሰጥህም። ስለዚህ ነው ብዙዎቻችን የክርስቶስ ኢየሱስን የመስቀል ይሄ ፊልሙን ራሱ ሰዎች ሲያዩ ያለቅሳሉ። የምንገረመው በዛ ነው። የምንገረመው በዛ ነው።
አለቀሰ እኮ ልጄ እኮ ይሄን አይቶ ምናምን። ግን ለእኛ የተደረገውን ነገር ግን እንድናይ ግን ሰይጣን አይፈልግም፣ ሃይማኖትም ይሄን አይፈልግም። ለምን ሲባል ሁል ጊዜም የሰውን ጥረትና የሰውን ስራ የሚሰብክ ትምህርት ምንድነው የሚሰብከው ሲባል እግዚአብሔር ለአንተ ያደረገውን ሳይሆን አንተ ለእግዚአብሔር ምን አደርጋል? ጥያቄው ራሱ ይሄ ነው ወገኖች። ኢየሱስ ሞቶልናል፣ እኛ ግን ምን አድርገናል? ምን ታደርጋለህ አንተ ለእግዚአብሔር? እግዚአብሔር እኮ እንደዚህ አድርጎልናል። Which means ይሄ ልክ እንዳልኳችሁ የዕዳ አስተሳሰብ ማለት ነው። ልክ ይሄ የሉቃስ ምዕራፍ 15 ላይ ያለው የታላቁ ልጅ አስተሳሰብ ማለት ነው። እኔ ሳርስልህ፣ እኔ እንደዚህ ሳረግልህ ለእኔ ምንም አላረክልኝ ሲል አባትየው የመለሰው መልስ አይታችኋል። እውነት ነው ልጅ፣ አንተ እኮ ለእኔ አንተ የዚህ ቤት እኮ አለት ነህ፣ መሰረት ነህ፣ አንተ ይህን ቤት እያረስክ ያለ ያኖርክ ምናምን አላለውም አባት። የኔ የሆነ ሁሉ እኮ ያንተ እኮ ነው አለው አባትየው። ዛሬም ቢሆን እግዚአብሔር ሊመልስልህ የሚችለው ይሄንን የኔ የሆነ ሁሉ እኮ ያንተ ነው። በክርስቶስ ኢየሱስ አድርጌልሃለሁ፣ ይህንን ሰጥቼሃለሁ እኮ መቀበል ትችላለህ እኮ ነው እግዚአብሔር ሊለን የሚችለው። ለምን ሲባል እግዚአብሔር በልጁ እግዚአብሔር ቆጥቦ አይደለም የገለጸው፣ እግዚአብሔር ሙሉ ለሙሉ። ስለዚህ ነው አይደለ የክርስቶስን ስራ ስናስብ ይሄ የእግዚአብሔር ጸጋ ሙሉ ለሙሉ የተገለጠ። እግዚአብሔር ፍቅሩን እንዴት ነው የገለጠ? ጸጋ ማለት እኮ አንዱ እኮ እግዚአብሔር ለሰው ልጅ የገለጠው ፍቅር እኮ። ስለ እግዚአብሔር ለእኛ ስለገለጠው ፍቅር መጽሐፍ ቅዱሳችን ሲናገር ምንድን ነው የሚለን መጽሐፍ ቅዱሳችን? ስፋቱ፣ ርዝመቱ፣ ጥልቀቱ ከመረዳት it surpass the knowledge of man ነው የሚለው። የሰውን እውቀት የሰውን መረዳት ያንተን ትምህርት ያልፋል እግዚአብሔር የገለጠው ፍቅር። እግዚአብሔር አሁን መጥኖ በእኛ ላይ ይሄ ሳሙኤል መረዳት የሚችለው ፍቅር እሷም አይደለም። እግዚአብሔር እንደዛ አይደለም። እግዚአብሔር ምንም ነገር በራሱ ልክ ነው እግዚአብሔር የሚያደርገው። እግዚአብሔር የሚሰራው ስራ ሁሉ እግዚአብሔር በልኩ ነው። እግዚአብሔር ሲሰጥ በልኩ ነው እግዚአብሔር የሚሰጠው። ስለዚህ ነው የሰጠው ከእርሱ ጋር ትክክል የሆነ ልጁ ኢየሱስን ነው የሰጠው። ፍቅሩን እግዚአብሔር ሲገልጥ እግዚአብሔር በእኛ ልክ አይደለም የገለጠው። ወይም ይሄ ምን ያህል ፍቅር ነው የሚገባት ሐና ብሎ አይደለም እግዚአብሔር የሰጠው። ምን ያህል ፍቅር ነው ፍቅር የሚገባው ብሎ አይደለም እግዚአብሔር የገለጠው። እግዚአብሔር መውደድ በሚችልበት ልክ ያለ ፍቅሩን ነው ለእኛ የገለጠው። እግዚአብሔር እስከ ምን ያህል ድረስ ይወዳል ቢባል እግዚአብሔር በዚህ ልክ ነው መውደድ የሚችል የተባለ የመጨረሻውን የመውደድ ልክ ነው እግዚአብሔር የገለጠው። ይሄ ነው የእግዚአብሔር የጸጋው ባለጠግነት። እዚህ ሁልጊዜም ስለ እግዚአብሔር የጸጋው ባለጠግነት ስናስብ አሁን ወደ I think ክፍል 2 ላይ ምናምን ወደ አወራነው ነገር ዝም ብዬ መለስ ስላድርጋችሁ ወደኋላ ምን መለስ ስላድርጋችሁ በሰው ድካም ምክንያት የእግዚአብሔር ጸጋ አይከለከልም የሚል ነገር ስናወራ ነበር አይደለ? ለምሳሌ ደክመሃል ብሎ የእግዚአብሔር ጸጋ ከአንተ አይሸሽም። ለምን ሲባል እግዚአብሔር የሰጠው ጸጋው ባለጠጋ ነው። እኔን የእኔ ድካም የሚያቋርጠው ጸጋ አይደለም የተገለጠው። የተገለጠው ጸጋ ከሰው ድካም፣ ከሰው ጥረት፣ ከሰው ብርታትና ድካም ያለፈ ነገር ግን በእግዚአብሔር ልክ የሆነ የጸጋ ባለጠግነት ነው የተገለጠው። ስለዚህ መጽሐፍ ቅዱሳችን እንደ ጸጋው ባለጠግነት መጠን ይኸውላችሁ፣ አንድ እውነት ልንገራችሁ። እግዚአብሔር አድኗችኋል፣ እሱ የጸጋው ባለጠግነት መጠን። እግዚአብሔር አጽድቋችኋል፣ እሱ የጸጋው ባለጠግነት መጠን። ስለዚህ ነው ደህንነት ሰው ሰርቶ ሊደርስበት አይችልም፣ ጽድቅ ሰው ሰርቶ ሊደርስበት አይችልም የምንለው ለምንድን ነው ሲባል አንደኛ የሚጠይቀው qualification የእግዚአብሔርን qualification ነው የሚጠይቀው። ጽድቅ ማለት እኮ right stand before God ነው አይደል? በእግዚአብሔር ፊት ትክክል መሆን ነው ጽድቅ ማለት። የሚጠይቀው የጽድቅ qualification ኑ ዮዶ ምን ያህል መስራት ይችላል፣ መስራት የምትችለውን ያህል እንደምንም ብለህ ጣር አይደለም ዮዶ ነው የሚለው። By the way የሚለው ምንድን ነው? ትክክል ከእግዚአብሔር ጋር ትክክል ሁን። እግዚአብሔር የሚፈልገው የእግዚአብሔር ልክ የሆነ የጽድቅ መስፈርት አለ ወይም የጽድቅ qualification አለ። ያንን ነው የሚጠይቀው። አሁን እኛ በራሳችን ጥረት ነገሮችን ማድረግ ስለምንፈልግ አውርደነዋል። እኛ ልክ ይሄ by the way ፈሪሳውያን ያደረጉት ኢየሱስ እኮ እናንተ ስለ ወጋችሁ ስትሉ የእግዚአብሔርን ቃል ትሽራላችሁ ያላቸው እኮ ለምሳሌ ከምን ያወጣሉ ሲባል አስራት ይላሉ። በአስራት ከአዝሙድ ታወጣላችሁ፣ ከጤና አዳም ታወጣላችሁ አላቸው። ጥሩ ነው አላቸው። ነገር ግን ሌላው እናትና አባትን አክብር የሚለውን ትእዛዝ ደግሞ ትሽራላችሁ አላቸው። ከዚህ እነሱ የሚፈልጉትን የሆነ እንችላለን ብለው የሚያስቡትን ትእዛዛት ይሄንን መፈጸም አለባችሁ ይላሉ። አንችልም ብለው የሚያስቡትን ደግሞ ወደኋላ ያደርጉታል። ሃይማኖት ዛሬም እንደዚሁ ነው። አይታችኋል። ህጉን ከፋፍሎ ነው የሚቀበለው። ይሄኛው አለ ይላል። አስሩ ሲል አስሩ ሰንበት ስትለው አይ ሰንበት የለም ይላል። 600 እንትኑ ይላል። እኔ መፈጸም እችላለሁ ብሎ የሚያስበውን ሁሉ ሃይማኖት ያስገባል ሁል ጊዜ። አይ እኔ መፈጸም አልችልም ያለውን ግን የለም ይልሃል። ክርስትና ግን እንደዛ አለው። አንተ መፈጸም የምትችለው ምንም ነገር የለም። እውነቴን ነው። ለምን ሲባል qualification ኑ የሚጠይቀው በእግዚአብሔር ልክ ነው የሚጠይቀው። Right stand before God ነው። በእግዚአብሔር ፊት ሄደህ የምትቆመው በሆነ ከአንተ ትንሽ በጽድቅ የሆነ የተሻለ ሰውዬ ፊት አይደለም ሄደህ የምትቆመው። እሱን ልትጥር ትችላለህ። እሱን እንደምንም ብለህ አንድ ቀን ሁለት ቀን ምናምን ብለህ ቢያንስ ልታሟላው ትችላለህ። በእግዚአብሔር ፊት መቆም የሚለውን qualification ግን ማሟላት የሚችል ማንም ሰው የለም። ስለዚህ መጽሐፍ ቅዱሳችን ይሄንን ሲነግረን አንድ ድንቅ እውነት ይነግረናል። እግዚአብሔር ይሄንን ለማድረግ ምን አደረገ ሲባል የጸጋውን ባለጠግነት እግዚአብሔር ገለጠ። በጣም በኃጢአት ለቆሸሸ፣ በጣም የኃጢአት ዝቅጠት ውስጥ የገባ ሰውን እግዚአብሔር ሲያገኝ እግዚአብሔር የጸጋውን ባለጠግነት በክርስቶስ የመስቀል ስራ እግዚአብሔር ገለጠ። አይገርም? እንደዚህ አይነት ብልጥግና ይላችሁ። ብልጥግናችሁን በሁለት መንገድ ማሳየት ትችላላችሁ ለአንድ ሰው። አንደኛ ሰውየው ምን ያህል እንደሌለው ነግራችሁ ልታሳዩ ትችላላችሁ። ሁለተኛ እናንተ የራሳችሁን ሰጥታችሁ ማሳየት። ለምሳሌ ሮሜ ምዕራፍ 3 ላይ እንታላችሁ አይደል? እግዚአብሔር እርሱ ጻድቅ እንዲሆን ኃጢአተኛውን አጽድቆ እግዚአብሔር ብሎ ሮሜ ምዕራፍ 3 ቁጥር 24 እና 25 ይነግራል። ለምሳሌ የእስክሪፕቶ ማምረቻ ፋብሪካ ቢኖረኝ፣ ድርጅት ቢኖረኝ፣ አንተ ባይኖር እስክሪፕቶ የለም፣ አንድ እንኳን የለም። በጣም ይገርማል። አንድ እስክሪፕቶ ምንም በቃ ምናምን ብዬ ብለህ አሁን እኔ እንዳለኝ ያሳየው ምን አድርጌ ነው ሲባል ያንተን አለመኖር ነግሬህ ነው ያሳየው አይደል? የኢዮብ ጓደኞች ለምሳሌ የእግዚአብሔርን ጽድቅ ሲያብራሩ የነበረው ነው የኢዮብን ኃጢአተኝነትና ምናምን ነግረውት እንጂ የእግዚአብሔር ጽድቅ እኮ ይሄ ነው ምናምን ብለው አይደለም። እግዚአብሔር ግን ጽድቁን እንዴት ነው ያሳየው ሲባል እግዚአብሔር ጽድቁን እኛን በማጽደቅ እግዚአብሔር ጻድቅ እንደሆነ ያሳየው አይደል? ለምሳሌ ፋብሪካ፣ የእስክሪፕቶ ፋብሪካ እንዳለ አንቾንኪ ዮዶንካ የምትፈልጉት ያህል ውሰዱ ብዬ okay ይሄ ሰውዬ ለካ የእስክሪፕቶ ባለጠጋ ነው ልትሉ ትችላላችሁ። አሁን ብልጽግናዬን ቅድም ካሳየሁት በተለየ መንገድ ነው ያሳየሁት። አሁን ምን አድርጌ ሰጥቼ፣ እግዚአብሔርም እንደዛ ነው ያደረገው። እግዚአብሔር የጸጋውን ብልጥግና እግዚአብሔር እንዴት ነው ያሳየን ብላችሁ ስትሉ እግዚአብሔር የጸጋውን ብልጥግና ያሳየን ሰጥቶን፣ እግዚአብሔር ሰጥቶን ያሳየን። ስለዚህ ይህንን በደንብ መረዳትና acknowledge ማድረግ ያስፈልጋል፣ የጸጋውን ባለጠግነት ማለት ነው። ስለዚህ ነው ከታች የሚወርድና ቁጥር 8 ላይ ጸጋውን በጥበብና በአእምሮ ሁሉ ምን አደረገልናል? አበዛልን። አሁን እግዚአብሔር ስለ ጸጋ ሲያወራ አብዝቻለሁ እያለ፣ እኛ ደግሞ አይ ጸጋውን limit አድርገን እንስበክ እያልን በፍጹም አይሆንም። ጸጋውን እግዚአብሔር አብዝቶ ነው የሰጠን። ጸጋውን አብዝታችሁ ስበኳ። አሁን look, just ሂዱና የስብከታችሁ ላይ የምን ብልጥግና ነው የሚበዛው? የሰው ጥረት ብልጥግና ነው የሚበዛው? ረጅም ሰዓት ምንድን ነው የምናወራው? Last week ስለ ኩነኔ እያወራ ነበር አይደል? በጣም የሚገርም እውነት ነው። ዛሬ ራሱ ቀን የተወሰነ ሰዓት ዝም ብዬ እያሰብኩ ነበር እና አንዳንድ ጽሁፍ እየጻፍኩ ነበር ከ condemnation ጋር የተያያዘ ማለት ነው። እና ባለፈው አንድ እውነት ነግሬያችኋለሁ። በጸጋ ትምህርት ውስጥ ፍርድ ኩነኔ አንድስ እንኳ ነው ብያችኋለሁ። ይህ በጣም የሚደንቅ እውነት ነው። አንድስ እንኳ ነው። ለምሳሌ ሰዎች ተሰብከው ካለቁ በኋላ እስቲ ኩነኔ የተሰማችሁ ሰዎች እጃችሁን አውጡ ሲባል ብዙ ሰው እጁን ሲያወጣ እኛ እንደዚህ ነው የምናስበው። ዛሬ እግዚአብሔር ተናግሯቸው ምናምን ነው የምንለው። ነገር ግን በፍጹም በአዲስ ኪዳን አገልግሎት ውስጥ condemnation wrong ነገር ነው፣ የማይፈቀድ ነገር ያላችሁ። መጽሐፍ ቅዱሱ በጣም እንደውም አስጠንቅቆ ነው የሚነግረን። እግዚአብሔር ያጸደቀውን ማን ይኮንነዋል? አሁን እግዚአብሔር ያጸደቀውን የእግዚአብሔርን ሕዝብ ሰብስበህ ማን ይኮንነዋል ሲባል አንተ እንዴት ትገባለህ እዚህ ውስጥ? ለምን ሲባል የሚያጸድቅ እግዚአብሔር ነው። If አጽዳቂ እግዚአብሔር ከሆነ አንተን ማን ኮናኝ ያደረገ ነው መጽሐፍ ቅዱስ እያለ ያለ። እዚህ በጸጋ ብልጥግናና በጸጋ blessing ውስጥ ስናስብ በእግዚአብሔር ብልጽግና ውስጥ የለም ይሄ ነው እያለ ያለ። ለምን ሲባል እግዚአብሔር አብዝቶ ይበል። ስለዚህ እግዚአብሔር ጸጋውን አብዝቶ ከገለጠ፣ እግዚአብሔር ጸጋውን አብዝቶ ከሰጠ በስብከታችን ውስጥ መብዛት ያለበት ጸጋው ነው። በመዝሙራችን ውስጥ መብዛት ያለበት ጸጋው ነው። ተመልከቱ፣ አንድ ጥያቄ ልጠይቃችሁ። ለምሳሌ አንድ አልበም 11 መዝሙር አውጥተን ጸጋው ነው የሚለው አንዱ ነው። ግን የሰውን ጥረት የሚያስብ ጌታ ሆይ እንጃ መንፈስ ቅዱስ አትሄድብኝ ምናምን የሚለው ስድስቱ እንደዛ ነው። እስቲ ጥያቄ ልጠይቃችሁ። እግዚአብሔር በክርስቶስ ካበዛው ጸጋ የጸጋ ባለጠግነት ይልቅ የመዝሙራችን አልበም ውስጥ እንዴት ነው የሰው ጥረት ሊሞላው የሚገባው? እንዴት ነው የአንድ ሰዓት ስብከት እየሰበክ ጸጋ የምትለዋ 5 ደቂቃ የሆነች portion ትይዝና ከዛ በኋላ 55 ደቂቃው የሰውን ጥረትና የሕግን ስራ እንዴት ነው የምታወራው? ሰዎች መጽሐፍ እኮ ጸጋውን በጥበብና በአእምሮ ሁሉ አበዛልን እያለ እኮ ነው። Abundant ተደርጎ የተገለጠው እኮ grace እኮ ነው። ስለዚህ preach ማድረግ ያለብን፣ መናገር ያለብን ምን ነው ሲባል እግዚአብሔር ያበዛውን ነው መናገር ያለብን። እኛ እግዚአብሔር ያላበዛውን ነው እያወራን ያለነው።
ስለዚህ የእግዚአብሔርን wisdom፣ የእግዚአብሔርን ጸጋ ላሳያችሁ። ይሄ እንደ ጸጋው ባለጠግነት የሚል ሌላ ክፍል ላሳያችሁ። ኤፌሶን ምዕራፍ 2:6። ኢየሱስ ጌታ። ከፍ ብለን እናንብብ እስኪ፣ ከቁጥር 4 እናንብብ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል። አሁን ምድር ላይ ያለ ብልጥግና የሚያልቅ ብልጥግና ነው። ምድር ላይ ያለ ነገር የሚያልቅ፣ ስለ እግዚአብሔር ባለጠግነት ስናወራ ግን የማያልቅ ነው። ስለዚህ ነው ሰቆቃው ኤርሚያስ ላይ እንዲህ ይላል፣ ምሕረቱ አያልቅምና ይላል። ይህንን ተስፋዬ ጋቢሶም ዘምሮታል። ምሕረቱ አያልቅምና ለዘላለም ነውና። እኛስ እግዚአብሔር ምሕረቴን ጨርሻለሁ ይላል። እግዚአብሔር ሰው የለኝም already በቃ ጽዋው ስለሞላ ላጠፋችሁ ነው እግዚአብሔር ይላል። አሁን የፍርድ ነው ጊዜው ብሎኛል እግዚአብሔር አላለህም። እግዚአብሔር ውሸት ነው። አንተ መስሎ ነው እግዚአብሔር ያለ። እንደው እሺ ሐሰተኛ ነህ ብለንም ከምንፈርድብህ big thank you በጣም you are blessed ከምንል በቃ ተሳስተ ነው አንተ መስሎ ነው እግዚአብሔር ያለ አላለም እግዚአብሔር። መጽሐፉ ስለ እግዚአብሔር ምሕረት ሲያወራ እግዚአብሔር በምህረቱ ባለጠጋ ነው ነው የሚለው። የእግዚአብሔር ምሕረት በዚህ አይነት መንገድ ነው መጽሐፍ ቅዱስ የሚገልጸው። እግዚአብሔር በምህረቱ ሲያወራ እግዚአብሔር አሁን እግዚአብሔር በምህረቱ ባለጠጋ ነው ማለት እግዚአብሔር አንተን ለመማር ጥርሱን ነክሶ እንደው ምን ላድርግ ይሄን አሁን ያው የሚማር ሰው ነው እያለ አይደለም እግዚአብሔር የሚምርህ። እግዚአብሔር በልጁ በክርስቶስ የጸጋውን ባለጠግነት እግዚአብሔር ስለገለጠ እግዚአብሔር አንተን ደስ እያለው ነው እግዚአብሔር ይቅር የሚልህ። እምነትህ አድኖሃል ብሎ እግዚአብሔር ደስ እያለው ነው እግዚአብሔር ይቅር የሚልህ። አሁን የሚመስለን እንደዛ ለምሳሌ አንድ ሰው scarcity ካለበት፣ እጥረት ካለብህ በሆነ ነገር ጉዳይ ተጨንቀህ አስበህ ይሄን ልግዛ፣ ይሄን ብገዛ አሁን ምን ያህል ያጥረኛል፣ እንዴት ነገ እኖራለሁ ብለህ ነው የምትለው። እግዚአብሔር የምህረት እጥረት የለበትም እግዚአብሔር። እዚህ መጽሐፍ ቅዱስ እግዚአብሔር በምህረቱ ባለጠጋ ስለሆነ፣ ሃሌሉያ! በጣም የሚደንቅ እውነት ቅዱሳን፣ እግዚአብሔር በምህረቱ ባለጠጋ ነው። ስለዚህ እኮ ነው ዳዊት ይላል እግዚአብሔር በምህረቱ በሚታመኑት እግዚአብሔር ይደሰታል። ምንድን ነው የምትታመኑት ዛሬ? እግዚአብሔር መሐሪ ነው ብለው ሰዎች የእግዚአብሔር ምሕረት ላይ ደገፍ ሲሉ እግዚአብሔር ደስ ይለዋል አለ መጽሐፋችን። እዚህ በእግዚአብሔር ምሕረት ለመታመን ደግሞ እግዚአብሔር የምህረት ባለጠጋ እንደሆነ መረዳት ያስፈልጋል። ተመልከቱ፣ ከወደደን ከትልቅ ፍቅሩ የተነሳ wow! አሁንም እነኚህ ተቀጽላዎች በዚህ የእግዚአብሔርን ፍቅር ሲያወራ መጽሐፍ ቅዱስ ትልቅ፣ የእግዚአብሔርን ምሕረት ሲያወራ ባለጠጋ፣ የእግዚአብሔርን ጸጋ ሲያወራ የጸጋው ብልጥግና። አሁንም እነኚህ ምሕረቱን ማብራሪያ፣ ጸጋውን ማብራሪያ፣ ፍቅሩን ማብራሪያ ናቸው። ተመልከቱ፣ የጸጋው ባለጠግነት፣ በምህረት ባለጠጋ፣ ከዛ ትልቅ ፍቅር። እግዚአብሔር ስለ ፍቅሩ ሲያወራ እንደዚህ አለ፣ ትልቅ ፍቅር። እግዚአብሔር ምን አይነት ፍቅር አለው ሲባል ትልቅ ፍቅር አለው እግዚአብሔር። እግዚአብሔር እኔን ለመውደድ ዛሬ እንደው በጣም እንደምንም ብሎ ይወዳል። ስለዚህ እኮ ነው እግዚአብሔር ይወዳል አይደለም መጽሐፍ ቅዱስ የሚለው፣ እግዚአብሔር ፍቅር ነው ነው የሚለው። Which means ይሄ እግዚአብሔርን ማንነቱ ነው። ለምሳሌ ጃክ ሰውን ይወዳል፣ ግን ፍቅር አይደለም። ፊሾ ሰውን ይወዳል፣ ፍቅር ፊሾ ፍቅር ነው ማለት አልችልም። አፍቃሪ ነው ልል እችላለሁ። ሰው ይወዳል ልል እችላለሁ። ስለ እግዚአብሔር ሲወራ ግን God is love፣ እግዚአብሔር ራሱ ፍቅር ነው። ማንነቱ እግዚአብሔር ፍቅር ነው። እዚህ ነው እግዚአብሔር ፍቅር ስለሆነ ነው እኛን የሚወደን እንጂ እኛን ስለወደደን አይደለም። ለምሳሌ ጃክን አይቶ ጃክ የፍቅር ሰው ነው እንዴት ሲባል ሰዎችን ሁሉ ይወዳል፣ እንትናን እንኳን እንደዚህ አድርጎት እኮ ምናምን ብለን ካደረገው ነገር ተነሳን ልንል ይችላል። እግዚአብሔር ግን ከማንነቱ ተነስቶ እግዚአብሔር ፍቅር ስለሆነ እግዚአብሔር ይወደናል። ሁላችንም እግዚአብሔር ይወደናል። ስለዚህ ከወደደን ከትልቅ ፍቅሩ የተነሳ ነው። ስለ እግዚአብሔር ፍቅር ስናስብ የእግዚአብሔርን ፍቅር መጽሐፍ ቅዱስ ትልቅ ፍቅር ይላል። በምን አይነት ፍቅር ተወድጃለሁ ብላችሁ ጠይቁኛል። በትልቅ ፍቅር፣ such great love፣ ሃሌሉያ። እግዚአብሔር በትልቅ ፍቅር እግዚአብሔር ወዶ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። ይህን እናወራለን፣ በጸጋ ድናችኋል የሚለውን ሌላ ጊዜ። የእግዚአብሔር ፍቅሩን የገለጠው እንዴት ነው ብሎ ሲል ከወደደን ከትልቅ ፍቅሩ የተነሳ ይላል። በዚህ ስለ ፍቅር ቅድም አንድ ቪዲዮ አስቀምጫለሁ። እሱም ቪዲዮ ግቡና እዩት። በጣም ብዙ ጊዜ እንደምናስበው አይደለም የእግዚአብሔር ፍቅር። ዮሐንስን በተለየ ሁኔታ እንደሚወደው ነው የምናስበው። ግን እግዚአብሔር ይሁዳንና ዮሐንስን እኩል ነው የሚወዳቸው። እስቲ ጥያቄ ልጠይቃችሁ። ዮሐንስ ለምሳሌ አንድ እውነት ልንገራችሁ እዚህ ጋር ዮሐንስ ኢየሱስ የወደው የነበረ ደቀ መዝሙር ያለበት አንዱ ክፍል ዮሐንስ ወንጌል ምዕራፍ 13 የመጀመሪያው ክፍል ይመስለኛል። እንደው እሱ ክፍል ግን ኢየሱስ ጨርቅ ወስዶ እግራቸውን ያጠበው የማን የማንን እግርን ያጠበው ካላችሁ የይሁዳንም አጥቧል፣ የጴጥሮስንም አጥቧል፣ የሁሉንም አጥቧል እንጂ የዮሐንስን ብቻ አጥቦ አልተወም። ለምን ሲባል ይሁዳ እንደሚሸጠው ያውቃል። አዎ ነግሯቸዋል። ይሄ ነው የሚሸጠው ብሏቸዋል። ይሄ ነው የሚሸጠኝ ብሎ ይሁዳ እንደሚሸጠው እያወቀ ይሁዳ እኩል ምንም ይሄን ተቀያሪ እንትናን የተሻለ ይወደዋል፣ እሰይን የተሻለ ይወደዋል፣ ኤላን ደግሞ ትንሽ አነስ ያለ፣ ምክንያቱም ኤላ ጸባዩ አስቸጋሪ ለእግዚአብሔር አይመችም። አንዳንድ ጊዜ የሚባሉ ሰዎች ለእግዚአብሔር አይመችም እሱ ትንሽ፣ እሱ ግን ይመቻል ለእግዚአብሔር ምናምን። ማናችን በዚህ ለእግዚአብሔር የምንመች አልነበር። አሁን ለእግዚአብሔር እመቻለሁ ካልክ ራሱ የእግዚአብሔር ፍቅር ነው ይሄን ያደረገ፣ የእግዚአብሔር ጸጋ ነው ይሄን ያደረገ። እግዚአብሔር ታዲያ መቼ ወደደኝ እንዴት ወደደኝ አትሉ? በማንመች ሰዓት በበደልና በኃጢአት ሙታን እንኳን በሆንን ጊዜ ምን አደረገን ሲባል ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ እግዚአብሔር አሁን ፍቅሩን የገለጠበትንም ሰዓት ማሰብ ጥሩ ይመስለኛል። አንዳንድ ቤተክርስቲያን ለመምጣት እየተፍጨረጨርን እያለ አይደለም እግዚአብሔር የወደደን። ዘፈን አቁመን መዝሙር ጀምረን አይደለም እግዚአብሔር የወደደን። ሞተን እያለ እግዚአብሔር ፍቅሩን ገለጣል። አይገርምም? እግዚአብሔር በዚህ እግዚአብሔር ፍቅር ካልተገረማችሁ በዚህ ምንም ሊገርማችሁ አይችልም። በዚህ ካልተደነቃችሁ እዚህ አሁን ምንድነው ማድረግ ያለብኝ ካላችሁ መጸለይ። የጳውሎስ አንድ ጸሎት አለ አይደል? ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ ይላል። አሁን መበርታት የሚያስፈልግበት ጉዳይ አለ አይደል? ሰይጣንን ለመቃወም ነው እኛ መበርታት የምናስበው። መበርታት አለብህ። መንፈሳዊ ውጊያ አለ። የኔ ወንድም መበርታት ካለብህ አንድ ጉዳይ መካከል ትልቁ ጉዳይ ሲሆን የእግዚአብሔርን ፍቅር ለማወቅ spiritual strength ይፈልጋል። ስለዚህ ነው በመንፈሳዊ ነገር ጠንካራ ያልሆኑ ሰዎች የእግዚአብሔርን ፍቅር አያውቁም። Even አንድ በመንፈሳዊ ነገር እንዳይጠነክሩ ካደረጋቸው ነገር አንዱ ራሱ የእግዚአብሔርን ፍቅር አለማወቅ። የእግዚአብሔርን ፍቅር የተረዳ ሰው በምንም አይነት ሁኔታ ውስጥ ብትወድቅ እንኳን ይሄ እግዚአብሔር ፍቅር እንደሚያነሳ ስለምታውቅ ትነሳለህ። በማይሆን ሁኔታ ውስጥ ብትገኝ እግዚአብሔር እንደሚወድ ስለምታውቅ እንደሚያነሳ ታምነዋል። በምሕረቱ ስለምትታመን ትነሳለህ። ነገር ግን እሺ በራስህ ጥረት እየታመን እኔ ጸሎቴ ነው እኔ ትጋቴ ነው እያልክ ነገ መጸለይ ያቆምክ ቀን፣ ነገ መትጋት መንፈሳዊ ነገር በደከመ ቀን አንተ እንዴት ትነሳለህ? ምን ያነሳል? ምክንያቱም የተደገፍከው የራስህን ጥረት የተደገፍከው ራስህን ምን ያነሳል ነገር? አንተ እኮ ምንም እኮ ተስፋ የለህም። ለዚህ ነው አንድ እግዚአብሔር የጸጋ አስተማሪ ይላል በጸጋ በሕግ ተደግፎ ከቆመ ሰው ይልቅ በጸጋ ተደግፎ የወደቀ ሰው ተስፋ አለው ይላል። ይሄ በሕግ ሕግን የተደገፈ ሰው አይነሳም የወደቀ ቀን። ይሄ ግን አትጠራጠሩ፣ በእግዚአብሔር ጸጋ ስለታመን ይነሳል። ለምን ሲባል የሚያነሳ እግዚአብሔር ጸጋ ስለሆነ። መጽሐፍ ቅዱስ ጻድቅ ሰባት ጊዜ ቢወድቅ ይነሳል ያለው እኮ righteous ነው ሰውየው ይወድቃል፣ ግን መነሳቱን እኮ ሊነግረን እንደሚነሳ እኮ ሊነግረን። ለምን ሲባል የእግዚአብሔርን ፍቅር የእግዚአብሔርን የምሕረት ብልጥግና። ለዚህ ነው ቅዱሳን ከምንም ነገር በላይ መጽሐፍ ቅዱሳችን ላይ በደንብ መረዳት ያለብን የእግዚአብሔርን ፍቅር ነው መረዳት ያለብን። ሰው አሁን የሚያጠናው ሌላ ነገር ነው። በቃ የእግዚአብሔርን ፍቅር መጽሐፉ ተረዱ፣ ጸልይ እኮ ጳውሎስ ጸሎት እኮ ነው። ይሄ እኮ ጸሎት እኮ ነው። አሁን የጸሎት ርዕስ ልስጣችሁ በዚህ ሳምንት። እግዚአብሔር ምን ያህል እንደወደድከኝ እንዲገባኝ እግዚአብሔር I know ከአእምሮዬ በላይ ነው፣ ከእኔ መታወቅ በላይ ነው፣ ግን እንዲገባኝ ግለጥልኝ። ብርሃን ነው አንዳንድ ነገር መገለጥ ነው አንዳንድ ነገር። ስለዚህ ይሄ እንዲገባን በእውነት እግዚአብሔር ይርዳል። ቁጥር 6 በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። አሁን እዚህ አስምሩ። ስለ ጸጋው ባለጠግነት ሲያወራ ከሁሉ ምን የሚለው የሚበልጥ ይላል። እግዚአብሔር በጸጋው ባለጠጋ ነው። Yes፣ የእግዚአብሔር የጸጋ ባለጠግነት ምን ያክላል ሳሙኤል ብላችሁ አትጠይቁኝ። ከሁሉም ይበልጣል አለ ይሄ ነገር እንደው ብላችሁ የምትሉት ነገር አለ። ስለዚህ እኮ ነው የክርስቶስ ኢየሱስ ያ አንዱ የመስቀል ስራ የዓለምን ኃጢአት በሙሉ ያጥባል፣ የዓለምን ኃጢአት በሙሉ አስወግዷል ብለን የምንለው። ኃጢአትን ታቀላለህ ይሉኛል አለ አንድ የእግዚአብሔር ሰው እያወራ። እኔ ኃጢአትን አላቀልም አለ፣ እናንተ ግን የእግዚአብሔርን ጸጋ ታቀላላችሁ፣ ጸጋውን ብልጥግና ታቀላላችሁ። ጃክ የሚገርም ነገር ጻፈ። አይገርም? Wow! ሰው መጽሐፍ ቅዱስን አንብቦ የእግዚአብሔርን ድንቅ ፍቅር ካልገባው አላነበበም። My goodness, this is powerful። በጣም ሰው እውነት ነው። በጣም ሰው መጽሐፉን አንብቦ ኢየሱስን encounter አድርገ የእግዚአብሔር ፍቅር ካልገባ ምንድን encounter ያደርገው? ማንን ያየው? ማንን ያገኘው? እዚህ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱም ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። Wow! እግዚአብሔር ለምንድን ነው ያዳነን? ለምንድን ነው በሰማያዊ ስፍራ ያስቀመጠን? ለምንድን ነው ከክርስቶስ ጋር ያስነሳን ሲባል እግዚአብሔር እንዲታይ የሚፈልገው ነገር አለ። እግዚአብሔር ዓለም እንዲያውቅለት የሚፈልገው ነገር አለ። My goodness, my goodness! ምን አትሉኝም? ከሁሉ የሚበልጥ የጸጋ ባለጠግነት እንዳለ እኔ ልጠይቃችሁ፣ ዓለም እንዲሰማ የምትፈልጉት የእግዚአብሔር ማንነት ምን አይነት ማንነት ነው? ዓለም እንዲያውቅ የምትፈልጉት የእግዚአብሔር nature ምን አይነት? እኔ ይገርመኛል። ሰዎች በኃጢአት ምክንያት ደክሞ ትላለህ። በጌታ ላልሆነ ሰው ራሱ ሄደን ፍርድ የምንናገር ሰዎች ነን። ከዚህ ካልወጣ እግዚአብሔር እንደዚህ ያደርግልሃል፣ እንዲህ ያደርግብሃል ምናምን ብለን እግዚአብሔር ይኸውልህ በሚመጡት ዘመናት፣ even in the coming age፣ በሚመጡት dispensation እግዚአብሔር ምን ሰማይ ቤት ሄደ እግዚአብሔር ምን እንድታቅ ነው ይፈልግ ታውቃለህ? እግዚአብሔር የጸጋውን ማለት ነው። እኔ ልንገራችሁ፣ ባለፈው church ለተማሪዎች እየነገርኳቸው ነው። ሰው በኃጢአት ከመውደቁ በፊት በጸጋ ነበር አይደል ሲኖር የነበረው? እግዚአብሔር ጸጋውን በጸጋው ነው አዳም ሲኖር የነበረው አይደል? በኃጢአት ወደቀ፣ ሕግ ተሰጠው። ሕግ ራሱ ሕግ ማጽደቅ እንደማይችል እናይ ዘንድ ሕግ ተሰጠ ዘንድ በዛ ሕግ እንደ ሞግዚት ሆኖ አሁን እምነት ስለመጣ ከሕግ በታች አይደላችሁም ተባለ። አሁን ከጸጋ በታች ነን። እሺ ጥያቄ፣ መንግስተ ሰማይ ከሄድን ወዲህ በምንድን ነው የምንኖረው ነው ጥያቄ። በጸጋ። እዛም እዛ እኮ ኃጢአት የለም። አዎ፣ እዛም በጸጋ ነው የምትኖረው። በጸጋ ለመኖር ኃጢአት አስፈላጊ አይደለም። ጸጋ without sin የተገለጠ ነገር ነው። ኃጢአት የሚባል ነገር ሳይኖር የተገለጠ ነገር ነው። ስለዚህ ስለ ጸጋ ሳስብ ልብህን ምን ያሞቃል አትሉ? ሰማይ ቤትም የምንኖረው በዚህ እግዚአብሔር ጸጋ ስለሆነ፣ wow! ምክንያቱም የእግዚአብሔር ጸጋ ዘላለማዊ የሆነ የእግዚአብሔር ሀሳቡ ስለሆነ። አባቱ በኢየሱስ ስም ስለ ጸጋ እናመሰግናለን። ስለዚህ በሚመጡት ዘመናት እግዚአብሔር ምን እንዲታይ ይፈልጋል? እኔን በማዳን ውስጥ እግዚአብሔር ምንድን ነው ማሳየት የፈለገው? ጃክን እግዚአብሔር ሲያድነው በጸጋው ምንድን ነው እግዚአብሔር በጃክ ሕይወት ውስጥ ማሳየት የፈለገው አትሉኝ? እግዚአብሔር ማሳየት የፈለገው የጸጋውን ብልጽግና። ለዚህ ነው ጳውሎስ ከኃጢአተኞች ዋና እኮ እኔ ነኝ አለ። ነገር ግን እግዚአብሔር ምሕረቱን ሊያሳይ ስለፈለገ አንድ በጣም ኃጢአት ውስጥ ያለ ሰው እግዚአብሔር እኔን ሊያወጣኝ ይችላል ብሎ እንዲያምን አለ እግዚአብሔር ዋና the worst የሚባለውን sinner እኔን መረጣል። ትንሽ የተሻለ ሰው ብሎ አይደለም እግዚአብሔር መረጣል። The worst ሰው ነው እግዚአብሔር የፈለገው ጸጋውን ሊያሳይ ሲፈልግ። ውይ የሚገርም እኮ ነው። እስቲ ጳውሎስን ሕይወት ሂዱና ተመልከቱ። እኛ አሁን ዛሬ አንዳንዴ ስለ ጳውሎስ ስናወራ እንረሳለን back history ውን፣ ጳውሎስ ማን እንደሆነ። ጳውሎስ አሳዳጅ ነው እግዚአብሔር የመረጠው። ሐዋርያትን አሳዳጅ አንገላች የነበርኩኝ ይላል ጳውሎስ። አረመኔ የነበረን ጳውሎስ መርጦት እግዚአብሔር አዳነው። ለምን እግዚአብሔር አዳነው ሲባል ጳውሎስ ምን አለ? ምሳሌ ይሆን ዘንድ አለ። እግዚአብሔር የሚምር እንደሆነ ሰዎች እኔን አይተው ይማሩ ዘንድ፣ የጸጋውን ባለጠግነት እግዚአብሔር ይገልጥ ዘንድ። ዛሬ ምን አንድ እውነት ልንገራችሁ፣ እግዚአብሔር አዳናችሁ አይደል? ጴንጤ ከሆናችሁ በኋላ ደረት እንዳትነፉ። እኔ የዳንኩት እኔ ዝም ብዬ አይደለም ስጸልይ ምናምን እንዳትሉ። እግዚአብሔር እኛን በማዳን ውስጥ እግዚአብሔር ማሳየት የሚፈልገው ነገር አለ። ምን ሲባል የጸጋውን ከሁሉ የሚበልጠው የጸጋውን ባለጠግነት ያሳይ ዘንድ፣ እኔን ከገደለኝ ኃጢአት የሚበልጠውን የጸጋውን ባለጠግነት፣ ከአለማመኔ የበለጠውን የጸጋውን ባለጠግነት፣ ከኔ self righteousness፣ ከኔ ራስ ጽድቅ የበለጠ የጸጋውን ባለጠግነት ነው እግዚአብሔር ማሳየት የሚፈልገው። እግዚአብሔር የማንም ስራ የአንተ ስራ እንዲታይ እግዚአብሔር አይፈልግም። ሲጀመር ምንም ስራ የለም የሚታይ ስራ። ጽድቃችን እኮ እንደ መርገም ጨርቅ ነው አለ። አንተ ጽድቄ ነው ይሄ እኔ በጣም perform አድርጌያለሁ የምትለው እንደ መርገም ጨርቅ። እግዚአብሔር ግን አንድ ነገር ማሳየት ፈለገ። ምን? የጸጋውን ባለጠግነት እግዚአብሔር ማሳየት ሲፈልግ የልጁ የክርስቶስ ኢየሱስን ጽድቅ ለኛ አድርጎ ቆጠረልን። እግዚአብሔር በዛ ጽድቅ እኛን እግዚአብሔር አጸደቀ። ስለዚህ በሚመጡት ዘመናት እንኳን የሚታየው ይሄኛው ዘመን አልፎ በሚመጣው ዘመን ምን እንዲታይ እግዚአብሔር ይፈልጋል? ሰማይ ቤት ሄደን እኮ ነው። ምን እንዲታይ ይፈልጋል ካለት ይሄ እንዲታይ ይፈልጋል። የጸጋውን ባለጠግነት እግዚአብሔር ማሳየት ይፈልጋል። ስለዚህ የእግዚአብሔር ጸጋን መጥነን እንስበክ እንትና ጸጋ ጸጋ የሚባለው ነገር በዛ ምናምን አልበዛም። የእግዚአብሔር ጸጋ አልተሰበከም። ልንገራችሁ፣ ምንም ምን ያልተነገረው ከመታወቅ የሚያልፍ የእግዚአብሔር ፍቅር እየተባለ ሁሌ እግዚአብሔር ፍቅር ነው የሚነገረው እንዴት ትላለህ? መች ተነገረ? መቼ ተሰበከ የእግዚአብሔር ጸጋ? መቼ ተነገረ የእግዚአብሔር ፍቅር? ለዛ ነው የእግዚአብሔር ሰው የሰባኪ ልዑል የሚባል ወይም የሰባኪዎች ንጉስ የሚባለው ቻርለስ ስፐርጂን አንድ የሚለው ነገር አለ። በጸጋ ድናችኋል የሚለውን ይላል በጥሩምባ እየነፋችሁ ይህንን ቃል አሰሙት ይላል። በጣም ደዌ የሚገልጽበት መንገድ ደስ ይህንን ቃል በጥሩምባ እየነፋችሁ አሰሙ። ምን የሚለውን? በጸጋ ድናችኋል የሚለውን ህዝብ ይስማው። ይሄን እግዚአብሔር ይሄን እንዲታይ ይፈልጋል። እግዚአብሔር ይሄን እንዲሰማ ይፈልጋል። ስለዚህ በክርስቶስ ኢየሱስ ውስጥ ያለው richness፣ በክርስቶስ ኢየሱስ ውስጥ ያለው ብልጥግና ይሄ ነው። ተመልከቱ፣ ሮሜ ምዕራፍ 5 ላይ ላሳያችሁ። ሮሜ መጽሐፍ ምዕራፍ 5 ቁጥር 20። Wow! ቁጥር አሁን ጸጋው መጠን ያለው የተገደበ መጥነን ምናምን የሚሉ ነገሮችን በጣም ዛሬ እሱን ነው fight እያደረግን ያለ ነው በትምህርታችን ማለት ነው። ከፍ ብለን ከቁጥር 17 እንጀምር፣ ከ15 እንጀምር። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። አሁን ተመልከት፣ የበደል መጠን አለ። ማንንም ሰው ሂዱና ጠይቁ። የአዳም ኃጢአት ዓለምን ሁሉ አጥፍቷል ሲባል አዎ፣ ማንም ሰው። የእግዚአብሔር የጸጋው መጠን ግን ዓለምን ሁሉ ሊያድን እንደሚችል ግን ሰው ግን አለ። አንተ እንኳን ምድን አይመስለኝም ይላሉ። በጣም worst ኃጢአተኛ ነው ብሎ ያሱ ሰዎች ጋር ሲሄድ አንተን እንኳን የሚያድን አይመስለኝም something ይላሉ። ለምን ሲባል የሚያውቁት የኃጢአትን መጠን የበደልን መጠን እንጂ የጸጋውን መጠን አያውቁም። መጽሐፉ ግን እንዲህ እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋል። ብዙ ሰውን የገደለው አንድ በደል ነው። ነገር ግን የእግዚአብሔር ጸጋና my God በአንድ ሰው በክርስቶስ ኢየሱስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች ምን አደረገ ይላል? በዛ ይላል። ስለ ጸጋ ሲያወራ መጽሐፍ ቅዱስ የሚጠቀመው ቃል አለ። ምን ሲል? በዛ በዛ የሚል ቃል ይጠቀማል። በዛ ወይም ደግሞ የኛው ምንድን ነው? Abundant፣ SCV version overflow ይላል። የእግዚአብሔርን ጸጋ overflow ያደረገ ነው። የእግዚአብሔር ጸጋ abundant ነው። የእግዚአብሔር ጸጋ ይላል። እኛን ያዳነውን የእግዚአብሔርን ጸጋ መጽሐፍ ቅዱስ የሚገልጠው limited የሆነ መጥነን የምናወራው ምናምን አድርጎ አይደለም የሚያወራው። Abundant የሆነ overflow ያደረገ የእግዚአብሔር ጸጋ፣ ጸጋው ከዚያ ይልቅ ምን አደረገ? ለብዙዎች በዛ ይላል። ጸጋ ራሱን ሲገልጥ የገለጠው በብዛት ነው። ጸጋ በ abundance ነው ጸጋ የተገለጠው፣ overflow በማድረግ ነው ጸጋ የተገለጠው። ስለዚህ ነው ማንም ሰው እንደው ጸጋ አነሰኝ እንጂ እኮ ብሎ ማለት የሚችል ማንም ሰው የለም። እግዚአብሔር ጸጋውን ሲገልጥ የገለጠው አብዝቶ ነው። እግዚአብሔር abundant አድርጎ ነው እግዚአብሔር የገለጠው። እንዲህ ይላል፣ አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው አይደለም። ይላል። ሮሜ ምዕራፍ 5 ስለምን ያወራል አትሉኝም? አንድም የሚያወራው በአዳምና በክርስቶስ የሚለውን እውነት ያወራል። በአዳም ምክንያት ሰዎች ኃጢአተኛ እንደሆኑ፣ በክርስቶስ ምክንያት ሰዎች ደግሞ በክርስቶስ የሆኑ ጻድቃን እንደሚሆኑ ያወራል። ሌላ ምን ያወራል አትሉ? የኃጢአትን መጠን ያወራል። ወይም በአንድ ሰው የሆነ ኃጢአት ዓለምን ሁሉ እንዳጠፋ የኃጢአትን መጠን ያወራል። ሌላ ምን ያወራል አትሉም? የጸጋውን መጠን ያወራል። ስለዚህ በሮሜ ምዕራፍ 5 ፍሬም መሰረት ሁለት ነገር እናያለን። ምን? ኢየሱስ ወይም ኋለኛው አዳም ከፊተኛው አዳም ይበልጣል። ሁለተኛ ጸጋው ከኃጢአት ምን ያደርጋል? ይበልጣል የሚለው እናያለን። ስለዚህ ሮሜ ምዕራፍ 5 ይበልጣል ነው። ጳውሎስ ይሄን compare እያደረገ ያለው አዳምና ኢየሱስን ኃጢአትና ጸጋን ነው እያወራ። ስለዚህ ኃጢአት ምን አደረገ? ብዙ ሰዎችን ገደለ። የአንዱ አዳም ኃጢአት ምን አደረገ? ብዙ ሰዎችን ኃጢአተኛ አደረገ። ጸጋው ሲባል ብዙ ኃጢአት እያለ የእግዚአብሔር ጸጋ ምን አደረገ ሲባል ከዛ መጠን ይልቅ በዛ። በክርስቶስ የሆነው በአዳም ከሆነው ምን የሚያደርግ ይበልጣል። ይህን የጻፋችሁ ያሉ ሰዎች እችን ያዙልኝ። በክርስቶስ የሆነው በአዳም ከሆነው ይበልጣል። ወይም በክርስቶስ የሆነልን በአዳም ከሆነብን ይበልጣል። በአዳም የሆነብን ነገር አለ። ምን? ሞት ሆኖብናል፣ ኃጢአት ሆኖብናል፣ አሮጌ ኃጢአት ተፈጥሮ ሆኖብናል። በክርስቶስስ ሕይወት ሆኖልናል። አዲስ ሕይወት፣ አዲሱን ሰው በክርስቶስ ተቀብለናል። ሕይወት ሆኖ የዘላለም ሕይወት ሆኖ ጽድቅ ሆኖልናል በክርስቶስ ኢየሱስ። ስለዚህ ሮሜ 5ኛው ምዕራፍ ላይ መጠን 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 ያወራል። መጠን፣ የጸጋ መጠን፣ ጸጋን መጥኖ ሳይሆን ጸጋው መጠን የሌለው limitless የሆነ overflow ያደረገ abundant የሆነ grace ነው። እንደ ኃጢአቱ መጠን አይደለም፣ እንደዚያው መጠን አይደለም። ሌሎች ቁጥር 15 ቁጥር 16 እንደዚያ ፍርድ ከአንድ ሰው ለኩነኔ ነው የመጣው።
ጸጋው ግን በብዙ በደል ለማጽደቅ መጣ። አሁን ተመልከቱ፣ ፍርድ አንድ በደል ነው ያለው። የማ ሲባል የአዳም በደል ግን ምን አደረገ ሲባል ብዙዎች ላይ ምን አደረገ? ተኮነኑ። ብዙዎችን ኮነናቸው። ብዙዎች ተፈረደባቸው። ፍርድ በምን? በአንድ በደል። ጸጋው ሲመጣ ግን my goodness ብዙ በደል ለምን ሲባል በዛ በአንዱ በደል ምክንያት ብዙ በደል ያ በደል በሰዎች ላይ ተቆጥሯል። ከዛም ባለፈ ሰዎችን የድርጊት ደግሞ በደል አለባቸው። በደል ጸጋው ሲመጣ ግን ይላል ምን አደረገ ሲባል በብዙ በደል። አሁን እኮ የእግዚአብሔር ጸጋ የዚህኔ ነበር መሄድ የነበረበት። ይሄ ሁሉ በደልማ ካለ እግዚአብሔር አላለም። በብዙ በደል ግን ለማጽደቅ መጣ የእግዚአብሔር ጸጋ። ስለዚህ ነው ኃጢአትን የሚያስቆም የእግዚአብሔር ጸጋ አለ እንጂ ጸጋን የሚያስቆም ኃጢአት የለም። ኃጢአትን የሚያስቆም የእግዚአብሔር ጸጋ ተገልጧል እንጂ የእግዚአብሔር ጸጋን ማቆም የሚችል ኃጢአት የለም። ለምን ሲባል የእግዚአብሔር ጸጋ ከኃጢአት በላይ ነው፣ እንደዚያው መጠን አይደለም። ስለዚህ መጠን አልባ ነው፣ መጠን የተገለጠው ነው። ስለዚህ ከምን አንጻር ጳውሎስ በጸጋው የመጣ ውጤትም ይበልጣል። ኢየሱስ ውጤቱ ይበልጣል። ኢየሱስ ይበልጣል። ቁጥር 17 የጸጋን ብዛትና የጽድቅን ስጦታ ብዛት፣ my God፣ ይልቁን የጸጋን ምን ብዛት። Okay፣ አሁን መጥቻለሁ አይደል? አይዟችሁ አይዟችሁ፣ እንቀጥላለን በጌታ በኢየሱስ አለው። እሺ መጥተናል። አሁን እሺ ቁጥር 17 ምኑ ጋር እንደተቆራረጠ ስለማላውቅ ቁጥር 17 ጀምር። ቁጥር 17 በአንዱም በደል ሞት በአንድ በኩል ከነገሰ ይልቁን ይልና የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳል። አሁን ተመልከቱ እዚህ ጋር ምን እንደሚያወራ፣ የጸጋ ምን ብዛት፣ የጸጋ ምን ብዛት። ይህን በደንብ በቃ አስምሩ። የጸጋ ብዛት። አሁን አንድ ነገር፣ ጸጋን እግዚአብሔር ሲገልጠው ብዙ አድርጎ ከገለጠ፣ ጸጋን እግዚአብሔር ሲገልጠው abundant አድርጎ ከገለጠው፣ ለምንድን ነው ታዲያ ስብከታችን ላይ የጸጋን ብዛት የማናወራው ወይም ብዙ ጸጋ የማናወራው? ለምንድን ነው የእግዚአብሔርን ጸጋ ስናወራ ለምን ነው የምትፈሩት? የእግዚአብሔርን ጸጋ መስበክ ሲጠይቃችሁ እግዚአብሔር የወዶ ብዙ ጊዜ የሚለው ነገር አለ። እኔ እግዚአብሔር ያልፈራውን ነገር አልፈራም ይላል። ለምሳሌ እግዚአብሔር ጸጋን አብዝቼ ብሰጥ እኮ እንደው ጸጋ መጫወቻ ይመስላችኋል ምናምን አላለም እግዚአብሔር። ምክንያቱም ያውቀዋል፣ እግዚአብሔር የጸጋውን ባህሪ ያውቀዋል።
ሰዎች አሁን የእግዚአብሔርን የጸጋን ባህሪ ስለማያውቁ ነው። ጸጋ ከበዛ ሰዎች መረን ይወጣሉ፣ ባለፈው ተናግረናል ምናምን የሚል ፍርሃት። ግን ይኸውላችሁ እግዚአብሔር ሲገልጥ ራሱ ጸጋውን ሲሰጠን ይልቁን የጸጋን ብዛት የተቀበሉ ነው የሚለው። እዚህ እግዚአብሔር ስለ ጸጋ ሲያወራ እግዚአብሔር ሁልጊዜም እያወራ ያለው ስለ abundance ነው። እግዚአብሔር ሁልጊዜም እያወራ ያለው የጸጋን ብዛት እና የጽድቅን ስጦታ ብዛት፣ ወይም አዲስ መደበኛ ትርጉም የጽድቅን ስጦታ ይላል። ምክንያቱም ብዙ ጽድቅ ስለሌለ ማለት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ጸጋ ብዙ ነው። Grace is abundant የሚለውን አስምሩ። ቁጥር 18 እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ መጣ። ከዛስ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ ምን ኃጢአት በበዛበት፣ አሁን ብዙ ኃጢአት አለ፣ ሞት ነገሰ። እንዲሁ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። አሁን ይህንን ምን ብላችሁ ትሰብካላችሁ? ጸጋ ከመጠን ይልቅ በለጠ የሚለው እንዴ አንድ grace increase all the more ይላል። እግዚአብሔር ጸጋውን የገለጠው እንዴት አድርጎ ነው ሲባል መጠን እንዳይኖረው exceedingly ነው። የእግዚአብሔር ጸጋ የተገለጠው እንደዛ። ጸጋ ከመጠን ይልቅ ምን አደረገ ይላል? በለጠ ይላል። የእግዚአብሔር ጸጋ መጠን ያለው የሆነ የተገደበ ምናምን አድርጋችሁ እንዳታስቡ። ይሄን ለምንድን ነው የምናወራው የሚለውን ነግሬያችሁ ልጨርስ። ይሄን ለምን አወራው ሳሙኤል? እኔ ጸጋ ባለጠጋ ነው ምናምን የሚለውን ማወቄ በጣም የሚጠቅመኝ እኔ በቃ እኔ እዛው ኩነኔን እየሰማው ብኖርስ ትሉ ልትኖሩ ስለምትችሉ እቺን በጸጋው ብዙ ነው የሚለውን እንቀጥላለን። Next ሉቃስ 15 ምዕራፍ 15 ቁጥር 12 እናውራና በዚች እንጨርስ። እንዲህ ይላል፣ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩ። ከእነርሱም ታናሹ አባቴ ሆይ አባቱን አባቴ ሆይ ከገንዘብ የሚደርስኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ ይላል። ይሄ በጣም ሁላችን የምናውቀው common ታሪክ ነው። ሄደ እንግዲህ ገንዘቡን ጨረሰ፣ በብዙ suffering ውስጥ አለፈ። Then ይሄ ልጅ ወደ አባቱ እንዲመለስ ያደረገው ምንድን ነው? ዛሬ እያወራን ያለነው ምክንያቱም ስለምንድን ነው እያወራን ያለነው ካላችሁ ስለ ጸጋው ብልጥግና ነው እያወራን ያለነው፣ ወይም ደግሞ የእግዚአብሔር የጸጋውን ባለጠግነት መረዳት ነው እያወራን ያለነው። የጸጋውን ባለጠግነት መረዳቴ ምን ይጠቅመኛል የሚለው ይሄ ልጅ አሁን ወደ ቤት መመለስ ፈለገ። ይሄ ልጅ እንዴት ፈለገ? እንዴትስ የአባቱ ቤት ትዝ ሊለው ቻለ? ይሄ ልጅ ተመልከቱ ቁጥር 16 እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረ። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ ምን እላለሁ? እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። ይሄ ልጅ ተነስቼ ወደ አባቴ እሄዳለሁ እንዲል ያደረገው ምንድነው ሲባል አባቴ እኮ አለ ምንድን ነው አለ ባለጠጋ ነው። ኢየሱስ ጌታ ነው። አባቴ ባለጠጋ ነው። ስለዚህ ሰዎች የእግዚአብሔርን ብልጽግና ካልተረዱ እግዚአብሔር ይሄን ሁሉ አድርጎልኝ እኔ አልተለወጥኩም፣ እግዚአብሔር ይሄን ሁሉ አድርጎልኝ እኔ ካልተለወጥኩ ከዚህ በኋላማ ምን የቀረ ነገር አለ? ምን የቀረ ጸጋ አለ? አባቴ እኔ እንዴት ይቀበለኛል ወደሚል አስተሳሰብ ነው ሰዎች የሚመጡ። ስለዚህ መጽሐፉ ምን ይላል? ልጁ አባቴ ቤት እኮ ብዙ ብልጥግና አለ፣ አባቴ ቤት እህል የሚተርፋቸው ሰዎች አሉ። አባቴ ይህን ያህል ብልጥግና ይዞ አባቴ ይህን ያህል ነገር እያለው እኔ ለምን እዚህ ይራባለሁ ብሎ አሰበ። ያኔ እኮ ገንዘብ ተቀብያለሁ ከአባቴ እንዴት አይኑን አያለሁ አላለም። እሄዳለሁ አለ። ለምን? አባቴ እኮ ባለጠጋ ነው። አይገርም? ዛሬም ቢሆን ወድቀሃል፣ መነሳት ትፈልጋለህ። እግዚአብሔር በጸጋው ባለጠጋ እንደሆነ ከገባ አባቴ እኮ ዛሬም እኮ ይቀበለኛል፣ የጸጋ ባለጠጋ እኮ ነው፣ እግዚአብሔር የምሕረት ባለጠጋ ነው ብለህ ወደ እግዚአብሔር እንድትመጣ አቅም ታገኛለህ። ወደ እግዚአብሔር እንድትመጣ ጉልበቱን ታገኛለህ። ምኑን ስትረዳ ሲባል የጸጋውን ባለጠግነት። ካልሆነ ጸጋው እንደሚያልቅ የምታስብ ከሆነና እግዚአብሔር ለእኔማ እግዚአብሔር ምን ጸጋ አለ፣ አሁን እግዚአብሔር ጨረሰ፣ አሁን ከዚህ በላይ እግዚአብሔር ለእኔ ሊያደርግልኝ ይችላል የምትል ከሆነ ልትመጣ አትችልም። ወድቀሃል፣ በቃ እዛው ወድቀህ ትቀራለህ። እግዚአብሔር እንደማይቀበል ነው የምታስበው። ይሄ ልጅ እኮ አባቴ እኔን ይቀበለኛል። በአባቴ ቤት የሚተርፋቸው ሰዎች አሉ። You see ቅዱሳን፣ እግዚአብሔር የተረፈ ጸጋ አለ። በየትኛውም አይነት ሁኔታ ውስጥ ናቸው፣ እግዚአብሔር እንደገና ሊቀበላችሁ ይችላል። እግዚአብሔር ተነሱ፣ ዛሬ መምጣት፣ ዛሬ መጸለይ መጀመር ይችላል። ዛሬ መጽሐፍ ቅዱስ ማንበብ መጀመር ይችላል። ለምን? አባትህ ባለጠጋ ነው። እግዚአብሔር የተረፈ ጸጋ አለው። እግዚአብሔር እንደውም እግዚአብሔር በአንተ አንተን ቀይሮ እግዚአብሔር በትውልድ ለትውልድ ማሳየት የሚፈልገው ነገር አለ። እግዚአብሔር ምን አትሉኝ? የጸጋውን ብልጥግና እግዚአብሔር ማሳየት ይፈልጋል። Wow! እግዚአብሔር የጸጋውን ባለጠግነት በአንተ ማሳየት ይፈልጋል። አላስቻለኝም። አንደኛ ጢሞቴዎስ 1 ቁጥር 14 ላንብብ። Next week ብዬ ነበር ግን አልቻልኩም። ተመልከቱ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 እስከ 16 እና በዚህ ልጨርስ። እንዲህ ይላል፣ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝን ጌታ ኢየሱስን አመሰግናለሁ አለ። ጌታ ክርስቶስ ኢየሱስ ጌታችንን አመሰግናለሁ። አስቀድሞ ተሳዳቢ። አሁን እስቲ ዝም ብላችሁ ራሳችሁን እዚህኛው ጳውሎስ ውስጥ ውሰዱት። አሁን ብዙ ጊዜ ራሳችንን ሐዋርያው ጳውሎስ ውስጥ ነው የምንወስደው። No, no, no። መጀመሪያ ሳውል ነበር ይሄ ሰውዬ። ይህን ሰውዬ የቀየረው የጸጋው ባለጠግነት ነው። ቆይ መጀመሪያ አንተ ሳውል ነው። ሳውልን ይኸው መጀመሪያ ጳውሎስን ከማየት እንደ ጳውሎስማ እንዴት ይኮናል ይላል እንዴ። ጳውሎስ ጳውሎስ የሚሆን ሰው ነበር እንዴ? ሳውል እኮ ነበር እኮ መጀመሪያ አሳዳጅ። ምን አይነት ሰው እንደነበር ሰው አስቀድሞ ተሳዳቢ፣ አሳዳጅ፣ አንገላች ምንም ብሆን የኔ ወንድም ልንገርህ፣ ዛሬ አንተም ምንም እንደዚህ ብትሆን፣ አንተ ምንም አንገላች ብትሆን፣ ምንም እንደው እግዚአብሔርን እየበደልክ ያለ ሰው ብትሆን፣ ጳውሎስ እንዳለ ይህንን ማለት ትችላለህ። ዛሬ አስቀድሞ ተሳዳቢና አንገላች አሳዳጅ ምንም ብሆን ይህን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘ። ቁጥር 14 የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ ይላል። My goodness፣ ይሄ ብዙ ጸጋ እያልን የምናወራው ይሄንን ነው። የጌታችን ጸጋ ምን አለ? በዛ። የጌታችን ጸጋ ሃሌሉያ ሃሌሉያ። King James, "And the grace of our Lord was exceedingly abundant" ይላል። ኢየሱስ ጌታ ነው። እግዚአብሔር ጸጋውን በደንብ አበዛው አለ። እኔ አንገላች ነኝ አለ። እኔ አሳዳጅ ነኝ አለ። እኔ ተሳዳቢ ነኝ አለ። ነገር ግን እግዚአብሔር ምን አደረገ ሲባል ጸጋ በዛ አለ። ጸጋ ሲበዛ ምን ሆነ? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው። ኢየሱስ እዚህ ምድር ላይ ጻድቃንን ፍለጋ አልመጣም። ኢየሱስ እዚህ ምድር ላይ ለእግዚአብሔር ቤት በጣም የሚጠነቀቁ ሰዎችን ፍለጋ አልመጣም። ኢየሱስ እዚህ ምድር ላይ ለምንድን ነው የመጣው ካላችሁ፣ ኢየሱስ እዚህ ምድር ላይ የመጣው ኃጢአተኛን ፈልጎ ነው የመጣው። ኢየሱስ እዚህ ምድር ላይ ኢየሱስ ባለመድኃኒት ነው። በሽተኞችን ፈልጎ ኢየሱስ እዚህ ምድር ላይ መጣ። ኢየሱስ እዚህ ምድር ላይ መጥቶ ምን አደረገ? ከኃጢአተኞች ዋና እኔ ነኝ አለ። ከኃጢአተኛ ዋና የሆነውን ጳውሎስን ፈልጎ ኢየሱስ መጣ። አንገላች የሆነውን ጳውሎስን ፈልጎ ኢየሱስ መጣ። አሁን ጳውሎስ በራሱ ጥረት ይሄን የሆነ ይመስል ወገኖቼ፣ ጳውሎስ እኮ እንደዚህ ነው የኔ ወንድም ማስተዋል፣ ጳውሎስ እንደዚህ የነበረ ሰው አልነበረም። እግዚአብሔር ግን ታማኝ አድርጎ ስለቆጠረው ጳውሎስ እንደዛ ነው አይደለም፣ ታማኝ ስለሆነ አይደለም። ጳውሎስ እግዚአብሔር ታማኝ አድርጎ ስለቆጠረ እግዚአብሔር ጸጋን አበዛለት። ከዛ እንደዚህ ያለ፣ ስለዚህ ግን የዘላለም ሕይወትን ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንደሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ያሳይ ዘንድ ምሕረትን አገኘዋል። ጳውሎስ አንተ እኮ ሐዋርያ ነህ ስትሉት፣ አዎን፣ ግን እኔ እንዴት ሐዋርያ እንደሆንኩኝ ልንገርህ። እኔ አለ ከኃጢአተኞች ዋና ነበርኩኝ። ምን እንደሚል ታውቃላችሁ? ኢየሱስ ዋና I was the worst sinner, I was the worst sinner። እኔ መጥፎ ምባል ዋና ምባል ኃጢአተኛ ነበርኩ። ኢየሱስ ግን እኔን የቀየረኝ አለ አንተንም እንደሚቀይር እንድታምን ምሳሌ ይሆን ዘንድ። ይህንን በደንብ እዩት። ምሳሌ እንደሆን የሚለውን እዩት። ጳውሎስን የሚያክል አረመኔ ሰውዬ የቀየረው ለምንድን ነው ሲባል ምሳሌ ይሆን ዘንድ ነው። እግዚአብሔር ግድ የላችሁ በየትኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ዛሬ ይሄ እግዚአብሔር ጳውሎስን ትናንትና ለጳውሎስ ጸጋ ያበዛ እግዚአብሔር ያ the same ጸጋ ለእኛም ተለቆልናል። እዚህ እግዚአብሔር ከየትኛውም አይነት ሁኔታና ህይወት ውስጥ እግዚአብሔር ሊያወጣችሁ ይችላል። ከየትኛውም አይነት ሁኔታ ውስጥ አውጥቶ እግዚአብሔር አገልጋይ ሊያደርጋችሁ ይችላል። እግዚአብሔር አሁን ክርስትና እድሜ ማስቆጠር፣ ክርስትና ያንተ ጥረት አይደለም። ክርስትና የ self effort አይደለም ክርስትና። ክርስትና እንደ ጳውሎስ ነው። እኔ አሳዳጅ ነበርኩ፣ እኔ አንገላች ነበርኩኝ አሉ እኮ እዛ እኮ በደንብ ኢየሱስን ምናምን ሲሉ የነበሩ የመቅደስ ሰዎች እኮ አሉ። ነገር ግን በእግዚአብሔር ጸጋ ሚያመን ጸጋ የበዛለት አንድ ሰው ነው። Worst sinner የሚባል ምሳሌ እንዲሆን ለማን? ለሳሙኤል ምሳሌ እንዲሆን፣ ለደጉ ምሳሌ እንዲሆን፣ ለዮዶ ምሳሌ እንዲሆን፣ ኦ ለጳውሎስ የበዛ የእግዚአብሔር ጸጋ ለእኛም ተሰጥቶናል። ያ the same የእግዚአብሔር ጸጋ ለእኛም ተሰጥቶናል። ምንድን ነው ጳውሎስ የሆነው ምሳሌ እንዲሆን። ዛሬም እግዚአብሔር ሀኒቾ ምሳሌ እንድትሆን ነው እግዚአብሔር ፈልገው። ሀናን የቀየረ እግዚአብሔር ጸጋ እኔንም ይቀይረኛል ብለው ኃጢአተኛ ሰው ምሳሌ እንዲሆን እንጂ እኛ እኮ በጌታ ቤት ውስጥ ምናምን ብለን እኛ proud እንድናደርግ አይደለም። ግን ጸጋውን ግን እናሳያለን እንደ ጳውሎስ ምን ብለን ይኸው እንትናን አስቼን እኮ ቀየረው የእግዚአብሔር ጸጋ። ስለዚህ ይሄ የእግዚአብሔር ጸጋ ለእኔም ተለቋል። Yes፣ የእግዚአብሔር ጸጋ universal የእግዚአብሔር ጸጋ ሲጀመር ተሰጥቶኛል ብለን እንድንል እግዚአብሔር ጸጋውን ብዙ አድርጎ ገለጠልን ማለት። ስለዚህ ይህንን ሰዎች ሲረዱ እግዚአብሔርን ትወደዋለህ በደንብ። ይሄ ሲገባ የእግዚአብሔርን ጸጋ ትወደ የእግዚአብሔር ፍቅር ወደ ውስጣችሁ ይገባል። ይሄ ሲገባችሁ እንጂ የእግዚአብሔር ፍቅር ብለህ ሰይፍ ስላስፈራራ አይደለም የእግዚአብሔር ፍቅር የሚገባ። የእግዚአብሔር ፍቅር የምትረዱት የእግዚአብሔር የጸጋው ብልጥግና ሲገባችሁ እንደዛ ልጅ እንዲህ ትላላችሁ፣ አሁን ካለሁበት ቆሻሻ ህይወት ወደ አባቴ ቤት እሄዳለሁ። ለምን? አባቴ ባለጠጋ ነው ትላላችሁ። አባቴ ቤት እኮ የሚተርፋቸው ብዙ ሰዎች አሉ። እግዚአብሔር ይሄ ነው የእግዚአብሔር ጸጋ፣ ይሄ ነው የእግዚአብሔር ጸጋ። ስለዚህ ይህንን በዚህ አይነት መንገድ እንድናይ ይሁን፣ እንድንረዳ ይሁን፣ እግዚአብሔር የጸጋው ባለጠግነትን እንዲገባን አይኖቻችን በኢየሱስ እንዲከፈቱ ጸልያለሁ። ጸጋ ከመጠን ይልቅ በዛ፣ ጸጋ ከመጠን ይልቅ በለጠ፣ የጸጋው ባለጠግነት የሚሉ ቃሎችን ዛሬ አይተናል። እነኚህም በደንብ ቤትም አጥኗቸው። You are blessed.